ያየሁት። አንድ ቦታ ምንድን ነው ያየነው? እኔ ዘማሪ ለምለም ከበደ፣ ቀሲስ ወንደሰን ሲያሳዩን የገባንበት ሞል ነገር ነው፣ ሰፊ ነገር ነው። ከዛ ሰማይ ነበር የመሰለኝ እኔ እንደዚህ ሳየው ሰማይ፣ ስንገባ ጨለም ብሎ ነበር። ውስጥ ስንገባ ፀሐይ ያለ እርግብ አሞራ ያለ ይመስላል። ሰፊ ነው። እኔ ሰማይ ነው የማየው። ከዛ ደግሞ ሰማዩ ደመና ይሆናል። ዝናብ ሊመጣ ነው ወይ እላለሁ እንደው። ከዛ እንደገና ደግሞ ጭልም ይላል። በቃ ጨለመ። ከዛ ብርሃን ይሆናል፣ ፀሐይ ይሆናል። ብዙ ሰዓት ቆየን። መምሸቱን የማውቀው አይኔን መግለጥ እዛ ቀሲስ ወንደሰን ዘማሪ ነገረኝ። ዘመዴ ተበላሻለኝ። ምንድን ነው ስለው ይሄ የተሰራው ለቁማርተኞቹ ነው። ቁማርተኞቹ ቁማር እየተጫወቱ እየተጫወቱ ውጥት ሲሉ መሸ ብለው በቃ ቀን እንዲመስላቸው እዛው እንዲራገፉ ነው። ከዛ አሁንም ተጫውተው ተጫውተው ውጥት ሲሉ ቀና ሲሉ ሰማይ መስሏቸው ቀን ነው ብለው ከዛ በሩ ሲዘጋ ውጣ እንዲባል ነው። እና ይሄ ሰው እዚህ የመሸ ጠባይ እንዳይኖረው መሸ ብሎ እንዳይሄድ የተሰራ ነው አለው። እንግዲህ እነ ጋሽ አረጋ ከበደ አሁን እዛ ካዚኖ ቤት ቁጭ ብለው እያሉ ሩጠው ሊተኙ ሲሉ ቀን ነው፣ በቀን ተኝቼ ምን አደርጋለሁ እያሉ እዛ ይኖራሉ። እነ ግዛቸው ሙሉነህ ካዚኗቸውን ይጫወታሉ። የሚገርመው ለምሳ ደግሞ ምሳ እንዲጋብዛቸው እንዲያስተናግዳቸው የታዘዘው ደግሞ ኤርትራዊ ባለሀብት ነው። ኤርትራዊ ባለሀብት ነው የሚቀበላቸው፣ ምሳ የሚጋብዛቸው። እነዚህ ርዕሰ መስተዳድሩ ምኑ ምኑ ምሳ የሚጋብዛቸው ኤርትራዊ ባለሀብት። ስሙን ሁላ ከነ መልኩ ልጽፍላችሁ ይችላል። ስሙን ከነ መልኩ ልጽፍላችሁ ይችላሉ፣ ላሳያችሁ ይችላል። እሱ ጋር ነው የሚያርፉት፣ እሱ ጋር ነው የሚገቡት፣ እሱ ጋር ነው የሚወጡት። የሚያመሹት ካዚኖ ቤት ነው፣ ቁማር ነው የሚጫወቱት። እንግዲህ 8500 ስንት ነው ዶላር? 8350 ዶላር ለ16 ቀን ቬጋስ ያላችሁ ይበቃቸዋል። ለነጋሽ አረጋ ከበደ 8550 ዶላር ለ16 ቀን ይበቃቸዋል። እስቲ ቬጋስ ያላችሁ ይበቃል? አይበቃም አለ። ያው እነሱ አይበቃም እዛ ያስጥማቸው ይላል። አረጋ ይበዛበታል፣ እሱ appetite የለውም ነው የሚሉት። አይበቃም፣ አይበቃም። እንዴት እናርግ? GoFundMe ን ሰብስብላቸው። አይ አብይ አህመድ፣ አይ ዳንኤል ክብረት፣ አይ ዳንኤል ክብረት፣ አይ ዳንኤል ነፍስ አይማርም፣ ነፍስ አይማርም። አንተ ግቡ፣ አንተ ግቡ። አይ አብይ አህመድ ነፍስ አይማርም በእውነት በ850 ዶላር የአንድ የተከበረ ሕዝብ መሪዎችን አንጋፈ ወስደህ እዛ ትጥላቸዋለህ። እግዚኦ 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 እንደው መሐረነ ክርስቶስ በእውነት እግዚአብሔር ይቅር ይበላችሁ። ኧረ እናንተ ንስሐ ይቅር አይበላችሁ። ድርቆሽና ሽሮ ከያዙ ይበቃል ብለዋል። ወይ ጉድ! እግዚኦ! ኧረ መድኃኒዓለም እና ግዛቸው ሙሉነህ፣ ግዛቸው ሙሉነህ የሞጣ አድናቂ ነው። እስቲ የግዛቸው ሙሉነህ ሊያገኛቸው ሊሆን ይችላል። ይህን ጠርቶ መቼም እኔ ቀኝ ትከሻዬን ይሸክከኛል። ግዛቸው ሙሉነህ መጥቷል። የሞጣ አድናቂ ነው። ሞጣ ደግሞ ቲክቶኬ ተዘግቷል ብሏል። አዲስ መመሪያ ለመቀበል ከነቀንድ አውጣ ይሄዳል ማለት ነው። ሞጥዬ፣ ሞጢት፣ ስለ ቬጋስ ስታወሪም ሰምቻለሁ። በይ እንግዲህ ተቀብለሽ አስተናግጃቸው። የምታውቁ ልጆች ባካችሁ ካለ ላኩልኝ። እሱን እዚህ ቀስ ብለን እናሰማለን። ግዛቸው ሙሉነህ፣ ግዛቸው ሙሉነህ ቪዲዮ ሲናገር ያለው እሱን እንድትልኩልኝ ነው። እንግዲህ ለምንድን ነው የብአዴን ሰዎች ወደ ላስ ቬጋስ የኃጢአት ከተማ የተላኩት ብለን ያልን እንደሆነ መከላከያው የአማራ ሚኒሻንና የአማራን አድማ ብተና አላየንም፣ ህወሓት ስትገባ አልሰማንም። እኛ ለስራ ጉብኝት ላስ ቬጋስ ነበርን፣ ካዚኖ ቤት ቁማር ስንጫወት ነበርን። እኛ ይህን አላየንም እንዲሉ እኮ ነው። የህፃን ጨዋታ፣ የቃቃ ጨዋታ። እና አሁን ታዲያ ኢትዮጵያ ውስጥ እንዲህ አይነት የሴራ ፖለቲካ መስራት እኔ ያቅተኛል? እኔ ያቅተኛል ወይ? እናንተ ያቅታችኋል? የልጅ ጨዋታ፣ የልጅ ጨዋታ። ታላቅ ህዝብ ያለበት ሀገር፣ ታላቅ ሀገር ሰላም ለማያመጣ ነገር እለቱን አጀንዳ አድርጎ እለቱን የሚያሳድር ነገር ይመጣል። አሁን በእነሱ ቤት እነ አረጋ ከበደ እኛ የለንም እኮ ምን እናርግ፣ እኛ ስንወጣ እቺ ህወሓት መጣች ጅሎ፣ እንደዛ ነበር የታቀደው። ግን ይሄ ትክክል አይደለም። ለትግራይ ህዝብ አይጠቅመውም፣ አይጠቅመውም። መከላከያው ምኑ ምኑ የለም። ሲስተሙ ግን ግልጽ። ምንድን ነው የተፈለገው? ምንድን ነው የተፈለገው? በዚህ ሁኔታ ካስገቡ በኋላ ይሞታል፣ ከዚህም ከዛም ይሞታል። ሲሞት ማን ነው የሚጎዳው? ትግሬና አማራ። ጻፉልኝ። ሲሞት ማን ነው የሚጎዳው? ጻፉልኝ ታች፣ ጻፉልኝ ታች። ማና ማን ነው የሚጎዳው? ትግሬና አማራ። ማና ማን ነው የሚያልቀው? ትግሬና አማራ። ማና ማን ነው የሚቆማመጠው? ትግሬና አማራ። ማን ነው እና ማን ነው ኢኮኖሚ የሚደክመው? ትግሬና አማራ። የሚያዋጋው የሚያናክሰው ማን ነው? አብይ አህመድ። አብይ አህመድ አንድ ቀን ወጥቶ ስለዚህ ተናግሮ አያውቅም። ትግሬን ቢያሰድብ በአዳነች አበቤ፣ ትግሬን ቢያሰድብ በሽመልስ አብዲሳ፣ እሱ ተሳድቦ አያውቅም። ዱቄት ምናምን ከማለት በስተቀር ተናግሮ አያውቅም። ስለ ራያ፣ ስለ ጸለም፣ ስለ ምና ወልቃይት ለዝናይ ሲል የሆነች የሆነች ነገር ተናግሯል። ለተናግሯል አላም። እሱ በቃ ጨዋ ነው። እሱ የሚያውቀው ነገር የለም። አሁንም ቢሆን መከላከያውን የሰራው እሱ የሚያውቀው ነገር የለም። ስለሚፈርሰው ከተማ የሚያውቀው ነገር የለም። ብልጠቱ ሁሌ አያዛልቅም እንጂ ለአሁኑ ተሳክቶለታል። አንዳንድ ሰዎች ሲጽፉ ትሰማላችሁ፣ ሲናገሩ ትሰማላችሁ። አቢቹ አባመላ እንዴት አይነት ዘዴኛ ነው፣ እንዴት አይነት ብልጥ ነው፣ እንዴት አይነት ምናምን ነው ይላሉ። ሁሌ ብልጥ የለም፣ ሁሌ ፋሲካ የለም። ጽዋ ይሞላል፣ ጽዋ ይሞላል። እነ ሳዳም ሁሴን ብልጥ ነበሩ። እነ ጋዳፊ ብልጥ ነበሩ። በጣም ብዙ አምባገነኖች ብልጥ ነበሩ በዘመናቸው። ሲናገሩ ይሳቅላቸዋል፣ ሲናገሩ ይጨበጨብላቸዋል፣ ብራቦ ይባልላቸዋል፣ መፈክር ይወጣላቸዋል። ጀግኖች ነበሩ። ነገር ግንስ ቀን ይጨልማል፣ ቀን አለ ይጎላል፣ ሰዓት አለ ይጎላል። ያ ጀግና በወርቅ ሰሃን የሚበሉ፣ በወርቅ የመጸዳጃ ሽንት ቤት ላይ የሚጸዳዱ፣ በወርቅ ማንኪያ፣ በወርቅ ሹካ ይጠቀሙ የነበሩት፣ በወርቅ መጠጫ ይጠጡ የነበሩት፣ በወርቅ መቀመጫ ላይ ቁጭ ብለው የነበሩት ጋዳፊም ሳዳም ሁሴንም የመጨረሻው ቀኑ ሲጎድል አኬሩ ሲገለበጥ ሳዳም ሁሴን ከአይጥ ጉድጓድ ውስጥ፣ ጋዳፊ ከሽንት ቤት ከውሃ መውረጃ የበረሃ ቱቦ ውስጥ ወጥተው ነው ሳዳም የተሰቀለው፣ ጋዳፊ በሽጉጥ የተመታው ማለት ነው። አለቀ። ሊቢያን አሳምሯታል እኮ ጋዳፊ። የሰው አይምሮ ሳይሞላ፣ የሰው አይምሮ ሳይለማ መሬት ማልማት፣ ህንፃ ማልማት፣ መናፈሻ መስራት። ሶሪያን ተመልከት፣ ሊቢያን ተመልከት። ገነት፣ ምድራዊ ገነት ታስቀና ነበረ፣ ታስቀና ነበረ። ግን ህዝብ አላመነበትም። የህዝብ አይምሮ አልለማም። ህዝብ አልሰለጠነም። አምባገነኖች ህዝብን ደንቆሮ አድርገው ሆዱን ብቻ እየሞሉለት፣ ሆዱን እየሰጡት፣ በቃ ዝም ብለህ ተገዛ ነው የሚሉት። አይደለም። ሰው ነፃነት ይፈልጋል፣ ነፃነት ይፈልጋል። የኢትዮጵያ መንገዶች ኮረኮንች በነበሩ ጊዜ ጤፍ 100 ብር ነበር፣ 70 ብር፣ 80 ብር ነበር። በቃ የኢትዮጵያ ስልክ ምንም ባልነበረበት ሰዓት በኩርቱ ፌስታል በ70 ብር፣ በ60 ብር ለ15 ቀን ይዞ ይገባ ነበር። ቀይ ወጥ፣ ክትፎ፣ መሰረታዊ የሆነውን የሰው ልጆችን ፍላጎትና እውነት እውቀት ሳንሞላ በራስ መንገድ ማድረግና አደጋ ነው ያለው። ስለዚህ አሁን በሰሜኑ ክፍል ጦርነት ይመጣል።
ሌላኛው ዘዴ ምንድን ነው? ፋኖን ተከታትሎ መምታት፣ ፋኖን ማጥፋት አልተቻለም። ከፋኖ ጋር መዋጋት አልተቻለም። ስለዚህ እቺ ጦርነት ትፈበረክና ትግሬም ከዛ ይልካል። የሚልከው ምንን ነው? ያረጁ፣ ጡረታ የወጡ፣ ውጊያ እስከመጣ የተቆመጡ፣ እግራቸው የተቆረጠ፣ እጃቸው የተቆረጠ እነዚህን ከፊት ያሰልፋሉ። ለምን? የመድኃኒት፣ የስንቅ፣ የቀለብ አልተቻለም፣ አልተቻለም። ስለዚህ ምን ያደርጓቸዋል? መወገድ አለባቸው። የሚወገዱት ደግሞ የት ነው? ራያ ግንባር፣ ጸለምት ግንባር፣ በአዲ አርቃይ ማይጸብሪ፣ በወልቃይት ከፊት ለፊት የሚሰለፉት እግራቸው የተቆመጠ፣ ጆሯቸው የተቆረጠ፣ ዓይናቸው የፈረጠ፣ አንድ እጃቸው የተጎነደሸ፣ በክራንች በዊልቸር የሚሄዱት ከፊት ይቀርባሉ። ለእናት ሀገር ትግራይ፣ ለእናት ሀገር ትግራይ፣ በቃ ለአባይ ትግራይ ከፊት ይሰለፋሉ። የሚሰለፉት ተነግሯቸው ነው። መስዋዕት እንድትሆኑ ተብሎ ከአምሃሩ ከወረርቲ ነፃ ልትወጡ ተብሎ ነው። ግን ምንድን ነው ዘዴው? ኢኮኖሚያችን አልቻለም፣ ሰልፍ እየወጡ ነው። በቃ ጦርነቱ ተከስክሶ ጦርነቱ ተሰርቶ እነዚህ ሰዎች መወገድ አለባቸው ተብሎ የተወሰነ ነው። ስለዚህ ይመጣል፣ እዛ ጭርግድ ያደርገዋል። ሌላ ትኩስ ቁስለኛ፣ ሌላ ትኩስ ሟች፣ ሌላ ትኩስ ኃይል ይመጣል ማለት ነው። በጣም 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 አደገኛ የሆነ ስትራቴጂ። ሁለተኛው ይሄ በትግራይ በኩል ሲሆን፣ ሁለተኛው ደግሞ ምንድን ነው? የአማራ ኃይሎች ራያ ተወረረ፣ ወልቃይት ተወረረ ብለው እዛ ሰፍ ብለው እንዲሄዱ። መግለጫው ዛሬ ምንድን ነው የሚለው? መግለጫው ዛሬ ምንድን ነው የሚለው? የብአዴን መግለጫ በክልሉ ውስጥ ተደፍረናል፣ ህወሓት አሁንም ለውጭ ኃይሎች ቅጥረኛ ሆና ጸባጫሪነቷን ጀምራለች። ስለዚህ በአስቸኳይ ትውጣ፣ እማትወጣ ከሆነ ግን የአማራ ህዝብ እንትን ለማለት ይገደዳል። ስለዚህ በክልሉ ውስጥ የምትኖሩ አማራውያን በሙሉ ከሀገር መከላከያ ሰራዊትና ከክልሉ የጸጥታ አደረጃጀቶች ጋር ሆናችሁ ለግዳጅ ዝግጁ ሁኑ አለ። ብልጦ ብልጦ ጠጣ ጡጦ አለባ ደግሞ እንትኖች እነ እንትና ጋር ስጠይቃቸው እነ ምሬ ስለው ብልጦ ጠጣ ጡጦ ህፃንን ፈልግ ሞኝን ፈልግ ብለነዋል። እዛ ጎንደርም ስደውል ብልጦ ሞኝን ፈልጋዳ ገንገበት ሰገጤ በለዋል። አለቀ። እነሱ ብልጦቹ በራያ መስመር በአየር የሄደ የኦሮሞ ሰራዊት አለ። የኦነግ ሸኔ ሰራዊት የትግሬ መከላከያ ሆኖ ሊዋጋ የገባ አለ፣ ከ TDF ጋር ማለት ነው። በአውሮፕላን በእቃ መጫኛ አውሮፕላን የሄደው መቀሌ የሰፈረ ማለት ነው። መከላከያው እዚህ ይሆናል። ከዛ መሀል ላይ ማን ይገባል? ፋኖ ዘራፍ ብሎ ይገባል። የአማራ ሚኒሻ ዘራፍ ብሎ ይገባል። ከኋላም በድሮንም ከፊትም ሊያጭዱት፣ ከዛ ክልሉ ሽባ ሲሆን ወልቃይትንም ራያንም ሰጥተው በሚፈልጉት ሁኔታ አማራን ጭቃ ሊያደርጉት ማለት ነው። ፍላጎቱ ይሄ። ድሮን ቢመጣ የሚመታው የለም። ታንኩም ቢያመጡት የሚመታው የለም። የሚገባ ወታደር ምሽቅ ነው የሚልባቸው። ሊያገኙት አልቻሉም ፋኖ። ስለዚህ ይሄ ከባድ ነገር መጣባቸው ማለት ነው። አሁን በዘዴ እነሱ ብልጥ ሌላው ሞኝ ሆኖ፣ እነሱ አራዳ ሌላው ዥል ሆኖ በሰበብ ኑ መሳሪያችሁን ይዛችሁ ምናምናም ብሎ ሊል የለም። አሁን ፋኖ በራያ ያሉትን ስጠይቅ እነ ምሬ ምን አሉ? ትናንት መግለጫ ወደ 1370 የአማራ አድማ ብተና፣ የአማራ ሚኒሻ ራያ የነበሩት በሙሉ ወጥተዋል አሉ። ወጥተዋል። ብልጽግና ሆነው ራያ ላይ ሲያገለግሉ፣ አላማጣ ሚስጥር ስለሚያወጡባቸው መከላከያው አቁሞ ቀነደሸው። የደብረ ታቦር ዩኒቨርሲቲ መምህር የነበረው የራያ ልጅ በቃ ብልጽግና አንተ መተህ አገልግል ሲለው ሄዶ ማስተማሩን ትቶ ሄደ። ካገባ ገና 3 ወሩ የሆነው ደርበው ነው ምናምን የሚባል እሱ ልክ ይሄንን system ሲያይ ሩጬ እወጣለሁ ሲል ወስደው እንካ ቅመስ አሉት። አለቀ። ጥቂት ሚኒሻዎችን መከላከያውን አፈር ከድሜ አብልቶ ሄዷል። በተለይ ቆቦ ላይ፣ ሮቢት ላይ ያለው መከላከያ ህዝቡ ወደ ፋኖ ሲሄድ፣ ሚኒሻውና የአማራ አድማ ብተናው ወደ ፋኖ ሲሄድ መተናኮል ፈልገው ግን በዛ አካባቢ ደግሞ።